አሁን የተገነዘብኩት ነገር አለ። ከ high school ወይም ደግሞ ከ12ኛ ክፍል ዝም ብለህ ብትሄድ ኖሮ አሁን አገሪቷ ውስጥ ላለውም ችግርም ይሁን ያለውንም የማህበረሰቡንም አኗኗር ግንዛቤ ይዘህ የምትሄድ ነገር አልመሰለኝም። የብዙዎቹ ትልቁ ችግር ይሄ ይመስለኛል። እዚችው አዲስ አበባ አካባቢ ወይንም አድጎ ወይ አንድ ከተማ ላይ ያድግና ከዛ በቀጥታ ከሀገር ውጭ ይሄዳል። የዛን ሀገር ትምህርት ይዞ ይመጣና እዚህ ሀገር ካለው ችግር ጋር ራስን የማዋሃድ ሁኔታ አይታይም። ከዚህ ልምድ ይዘህ መሄድ፣ በተለይ ወደ ገጠር ዘምተህ ብዙ ነገሮችን ማየት አሁን ላለህበት ሁኔታ የጠቀመ አይመስልህም?
በጣም ብዙ ጠቅሞኛል። ሌላው እኔ በእኛ ጊዜ እዚህ ኢህአፓ ህጻናቶች ብንሆንም የምናውቃቸው ትልቅ ልጆች፣ የኛ ትልቅ እንትኖች፣ አንድ አሁን እዚህ ጨፌ ሜዳ ላይ የወክማ ልጅ በጣም ጎበዝ የምናውቀው፣ በቃ እንደ ሞዴል ኢትዮጵያን በቅርጫት ኳስ የሚወክል፣ በጠረጴዛ ቴኒስ የሚወክል፣ ሌላም ሶስተኛ ጂምናስቲክም አለ መስለኝ የሚወክል ልጅ የኢህአፓ ነህ ተብሎ በህዝብ መሀል ተገድሏል። እሱንም ሁሉ ገና ልጅ ሆነን አይቻለሁ፣ ማለት ይህንንም ስራዎች አይቻለሁ። እና የነበርኩበት እድሜ ብዙም ፖለቲካ እንድንገባ ያው አልገባንም። ምክንያቱም አያመችም። የተረጋጋ ጊዜ ማለት ነው። የተረጋጋም ባይሆን almost ኢህአፓ እየተዳከመ ስለነበረ አልገባሁኝ። ግን የነበረኝን እንቅስቃሴ ደርግ ከመጣ ጀምሮ እስከ መጨረሻው ድረስ አየዋለሁ እድገቱን፣ ያጋጠሙት ችግሮችን፣ የሀገሪቷን ችግሮች ሁሉ። ስለዚህ ምናልባት የነበርኩበት
እድሉንም አመቻችቶልሃል ገጠር እንድትሄድ።
እሱንም በጣም ጠቀመኝ።
አዎ፣ ገጠርም ስትሄድ።
ዘመኑ ወቅቱም ራሱ በጣም ወቅቱ ሀብታ የነበራቸው ጓደኞች፣ ቤተሰቦች፣ አሁን ኢንዱስትሪ የነበራቸው፣ ቤት የነበራቸው ሰዎች ሁሉ ሲወረስም ሁሉ አይቻለሁ በልጅነት ሆኜ ማለት ነው። ስለዚህ ወቅቱ ስለ ሶሻሊዝም ሲወራ፣ ስለ ኮሚኒዝም ሲወራ፣ ሶሻሊዝም ሊሆን ነው በቃ ኢትዮጵያ ውስጥ ሲባል፣ ሱቆች ሁሉ ይወረሳሉ፣ ንብረቶች ሁሉ ይወረሳሉ ሲባል ሁሉ በቃ የኛ ሰፈር ልጆች ደግሞ ተሰብስበን እናወራለን ስለ ፖለቲካው፣ ስለ ብዙ ነገሮች ስለምናወራ ያም በፖለቲካ ዘንድ ያለኝን ትንሽ informal በሆነ መንገድ ተምሬያበታለሁ ማለት ነው።
አዎ፣ በየትምህርት ቤቱም የርዕዮተ ዓለም ትምህርት ይሰጥ ነበር።
መዝመታችንም ትልቅ ጥቅም አለው። ሌላው ትምህርት ቤት ውስጥ ገና ስድስተኛ ክፍል ያለውኝ በ66 ገደማ ማለት 65 66 ላይ የተማሪ ፕሬዚዳንት ሲወዳደሩ አይቻለሁ። እኔ ፕሬዚዳንቶች ግን ገና ላይ አምስተኛ እኔ ፕሬዚዳንት ብትመርጡኝ ይላል ትምህርት ቤት ሄደው እንደዚህ ያደርግላቸዋል፣ እንደዚህ ያደርግላቸዋለሁ፣ ማይክል ጃክሰንን አመጣላቸዋለሁ።
ፓርላማ
ተማሪዎች ማለት ሲወዳደሩ ለፕሬዚዳንት የትምህርት ቤት ፕሬዚዳንትነት፣ የተማሪዎች ፕሬዚዳንትነት ለመወዳደር ያለውን የውድድር በተማሪዎች መሀል እሱን ሁሉም አይቻለሁ።
ፕሬዝዳንት በዛን ዘመን ብዙም አንባቢም መሰል
አዎ፣ መጽሐፍ ደግሞ አያመልጠንም። ትንሽ መጽሐፍ ነው የሚወጣው፣ ትንሽ ነው የሚወጣው፣ ግን የሚወጡት መጽሐፍቶች ትንሽ ናቸው።
አዎ፣ ይወጣል። ይወጣል፣ ግን ይሸጣል።
ወዲያው ወዲያው ነው የምናነበው።
አዎ፣ በውይይት ክበብ ይመጣል።
ሌላው እሱ ላይ ምናልባት ዩኒቨርሲቲ እንደጨረስኩኝ አንዱ በጣም በጣም የጠቀመኝ ውስጥ ጓደኝ ከብሔራዊ ባንክም ከውጭም አንድ 15 20 ሆነን ክበብ ነበረን።
በምን በትምህርት ቤት። አዎ፣
ያነበቡትን የሚያስተምሩበት ክበብ። አንዱ በአንድ ነገር ይዘጋጅና ያስተምራል፣ አንዱ በአንድ ላይ። ስለዚህ ያ ክበብ በሰኞ ሰኞ ነው ብዙ ጊዜ የምንገናኘው። ስለ political science አጀማመር እንዴት ነው፣ ስለ philosophy፣ ስለ religion፣ ስለ ካርል ማርክስ እና ሰው ተዘጋጅቶ ይመጣል።
የነ ካርል ማርክስን፣ ስለነ ፍሬድሪክ ኤንግልስ።
በዛ ሀሳብ ላይ በየሳምንቱ ልዩ ልዩ ሀሳቦችን እንማር ነበር። እና አንድ አሁን ለምሳሌ ስለ ሌኒን፣ ስለ እንትና ማኪያቬሌ ፖለቲካዎች የፖለቲካ ምንድን ነው አባል ነው ማለት አባት ነው የ political science።
አዎ፣
አሁን ስለ ማኪያቬሌ ሲገልጽ አንዱ እንትን ምንድን ነው ፖለቲካ ሳይንስ ነው አለ።
አለና አንድ ልክ ለምሳሌ መኪና የሚሄደው ጎማ ከሌለው ይሄዳል መኪናው? ሹፌር ከሌለው መሟላት ያለበት ነገር አለ። አንድ political ስልጣን ወይም political እንትን ለማራመድ። ስለዚህ ሳይንስ ነው ይሄ ካሟላ የ political ስልጣን ይኖርሃል እና ስለ ማኪያቬሊ አንዱ ያቀርባል። አንዱ ደግሞ ስለ ሶሲዮሎጂ አጀማመር፣ ስለ ሳይኮሎጂ የሚያቀርብ ይኖራል። ስለ ፍቅር ምንድን ነው፣ ስለ ህይወት ከሞት በኋላ ያለ ህይወት የለም፣ አሁን ከመወለዳችን በፊት ነበር ወይስ ልክ የተወለድን ቀን ነው የተሰነጽ ነው? ከሞትንስ በኋላ ምንድን ነው የሚሆነው? ብዙ አይነት ክርክር ያለበት ውይይቶች ነበሩን።
ፍልስፍና
በየ field ኡ ነው ደግሞ ከስፖርትም ይመጣል፣ ስለ ስፖርት ጥቅም ይሰጣል፣ ሌላው ይመጣል፣ ስለ ባህል ያወራል። ስለዚህ ምንድነው አንዱ ከጠቀመን ውስጥ የዚህ የውይይት መድረክ በ graduates መሀል።
በየትምህርት ቤቱም elementary ም እያለ ክርክሮች ይካሄዳሉ።
Elementary ም አብሶ የአማርኛ ክፍል ላይ፣ እንግሊዝኛም አማርኛ ክፍል ላይ የክርክር መድረክ ነበር።
ክፍለ ጊዜ ላይ፣
በክፍል ውስጥ የክርክር መድረክ ነበር።
በክፍል ውስጥ እንደገና ደግሞ ከክፍልም ተወዳዳሪ የሆኑት ወጥተው አንድ እንትን አዎ
እስከ ውጭም ይሄዳሉ። አዎ፣ እሱም ጠቅሞናል።
እሱ።